አለኝና ለመኖር ጓጓለሁ። ያውም ደግሞ ከከፍታ ወርዶ የሚኖርበት ኑሮ ማለት መጣሁልሽ፣ ቤትሽ ድረስ መጣሁልሽ፣ አንቺ ክፉ መጣሁልሽ፣ መጣሁልሽ።
ሲጀመር አንድ ክፍል ቤት ከሰጠሽኝ ወዲያውኑ ነው የማገባው።
ብቻ አንቺ አግቢ፣ ድል አድርጌ ነው የምድርሽ የኔ ቆንጆ።
ማን ነው? ማን ነው እያልኩ ነው።
በሰላም አይመስልም። ወይ እንዳከፍቺው መጀመሪያ ማንነቱን ሳታረጋግጪ በፍጹም እንዳከፍቺ።
ሲጀመር በሩ አልተቆለፈም።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላ። ዛሬም በአዲስ ቪዲዮ ብቅ ብዬላችኋለሁ። በመጀመሪያ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። የቻናሌ ቤተሰቦች ደግሞ like፣ share እያደረጋችሁ አበረታቱኝ። እንግዲህ ምሳሌ ክፍል 44ን እንደተመለከትነው ሞገስን ደብድበው መንገድ ላይ ጥለውት ነበረ። በዚያም ያህል ማህሌትና ኤፍራታ walk ሲያደርጉ አግኝተውት ነበረ። እንዴ ሞገስ እያለች ማህሌት በጣም ደስ ብሏት ነበረ። ከዛም ሰዎች ታውቁታላችሁ እንዴ ሲሏቸው አይ አናውቀውም ብለው ካዱ። ዳጣ የሆነ የሚያውቃት ልጅ ደውሎላት ነበርና ያ ምግብ የሚያበላሽ ሰውዬ ተመቶ መንገድ ላይ ወድቋል ብሏት ነበር። እሷም እየሮጠች መጥታ ስትመጣ እንግዲህ ማህሌትና ኤፍራታ ቆመው አግኝታቸዋለች። እናንተ ናችሁ ወይ እንደዚህ ያስደረጋችሁት እያለቻቸው እረኛ አይደለንም እያሉ ነበርና እና በእጁ በልታችሁ ጠጥታችሁ እንዴት ነው ወድቆ ስታዩት ዝም የምትሉት እናንተ ከሀዲ ጨካኞች ብላ መታቻቸው ማለት ነው። አባረረቻቸው። ዳጣ ተመቸችኝ። ዳጣ መልካም ሰው ናትና እንዴት እንደዚህ ሆኖ ዝም ትሉታላችሁ ብላ ተናዳ አባረረቻቸውና እሱን ይዛ ወደ ሆስፒታል ሄደች ማለት ነው። እንግዲህ ሆስፒታልም ከሄደች በኋላ ብሩኬም ሰምቶ መጥቶ ነበር። አይዞህ ደህና ነው ምናምን አለችው። ከዛም በኋላ አሳክመው ሞገስን ወደ ቤታቸው ይዘው ተመልሰዋል። ብሩክ ቤት ይዘውት ሂደዋል። ማን ነው እንደኔ ሞገስ ያሳዘነው? ከዚህ በፊት በጣም ያናደኝ ነበረ። ማለቴ መጥፎ ሰው ስለሆነ በጓደኛው ላይ ያንን ሁሉ ክህደት ስለፈጸመበት ያናደኝ ነበረ። ነገር ግን ከሁሉም ነገር ተምሮ የሰራው ስራ አናዶ ተጸጽቶ ጥሩ ሰው ሆናለሁ ብሎ መንገድ በጀመረበት ሰዓት እንግዲህ ያው መጥፎ ስራ ለሁሉም ነገር እንቅፋት ነው የሚሆናችሁና የስራውን እያገኘ ነው። ግን አሳዝኖኛል። ንብረቱን፣ ሀብቱን ስንት ዓመት የለፋበትን ነገር ማጣቱ ሳያንስ ደግሞ አሳበዱት። በቃ በዛ በዚህ ብለው በማህሌት እንደገና ደግሞ የሉላ ባል አሳበዱት። አበደ አይገልጸውም። እና ታክሞ እነ ብሩክ ቤት መጥቷል፣ ይዘውት መጥተዋል። ብሩክም ጋር ከመጣ በኋላ እንግዲህ መጠጥ አምጡልኝ ልጠጣ እያለ እየረበሻቸው ነበረ። ዳጣም እየቀለደችበት ነበር። መርዝ ነው እንዴ እናምጣልህ እያለችው ነበረ። ብሩክም እንዴት እንደዚህ ትላለህ? ራስህንማ መጉዳት የለብህም አይዞህ እያለው ነበር። እሱም አትዋሽ ብሩኬ፣ አንተም እኮ ከኔ የበለጠ ደክሞሃል። ይልቅንስ መጠጡን አምጡና እንጠጣ አብረን፣ አንተም ንብረትህን እኔም ልጄ አንተም ልጅህን እኔም ንብረቴን እንርሳ እያለ ነበር። ያው እንግዲህ መጠጥ የሁሉም ነገር መደበቂያ አድርጎ አስቦታል እሱ። እነዚህ ደግሞ ሁለት ቀጣፊዎች ተያይዘው በቃ ለሰው ተንኮል መስራት ነው ስራቸውና ማህሌት በቃ ሞገስ እንደዛ ሆኖ ሳየው በጣም ነው ደስ ያለኝ። አሸነፍኩኝ በቃ ከዚህ በኋላ ምንም ማድረግ አይችሉም፣ ሁለቱም ከጫማዬ ስር ሆነዋል ብላ በጣም በደስታ ተሞልታለች። እና እንዴት ነው የሰው ልጅ የሰው ውድቀት የሚያስደስተው እናንተ? የዚች ክፋት ደግሞ የተለየ ነው። ከዛ ማህሌትና ኤፍራታ ተመካከሩና ብሩኬን ልጥራውና ቤቱን በስም ያድርግልኝ ልበለው እያለች ኤፍራታም እንዴ እንደ ባለፈው ቢተኩስብሽስ እያለቻት ነበረ። እሷም አትፍሪ፣ የሆነ ቦታ security ያለበት ቦታ ሄደን እንቅጠረው፣ ምንም አያደርግም፣ ይህን ያክልማ ደደብ አይደለም እያለች ነበር። ያው ስለሚፈራ ምንም አያደርገንም ብለው ነው ያሰቡትና እሺ ተባብለው ካወሩ በኋላ ለብሩክ የደወሉለት። ብሩክ የሚቀጠሩት ቦታ መጣ። ምን ሆናችሁ ነው? በሰላም ነው እንዴ የፈለግሽኝ እያላት ነበረ። እሷም እንግዲህ ያው ብላ ያው እየተጠቀምንበት እንድትከፍልልን ነው እያለች እየቀለደችበት ነበረ። ከዛም በኋላ እንግዲህ ያው ያሰበችውና የጠሩበትን ነገር መናገሩ አልቀረም፣ ተናገረች። እሱም እንዴ ልጄስ አላት። ልጅ ምን ትሆናለች ታሳክማታለህ እያለችው ነበር። እንግዲህ ወደድክም ጠላህም ቤቱን በስሜ ታደርግልኛለህ፣ ካላደረክልኝ ደግሞ አሳስርሃለሁ እያለችው ነበር። እሱም በቃ ለልጁ ብሎ አንገት መድፋቱ አሳዝነውና ለልጅ ብዬ ነው ምናምን አለ። ከዛም ግን ያው ወደድክም ጠላህም ታደርግልኛለህ በስሜ፣ ካላደረክልኝም ደግሞ እኔ ማድረግ እንደምችል የሆነ ሰው ነግሮኛል ማድረግ እችላለሁ እያለችው ነበር። እሱም ከተቀመጠበት ተነስቶ ያው መታገስ አልቻለም። በብርጭቆ አናታቸውን ሊላቸው ነበረ፣ ትቷቸው ወጣ። ከዛም ብሩኬ ተናዶ ምንም ሳያደርጋቸው ታግሶ እንደምንም ብሎ መጣ ወደ ቤት። ወደ ቤት ከመጣ በኋላ እንግዲህ ቅድስትና ምሳሌ surprise እናድርገው አባዬን ብላ ነግራት ለቅድስት እሺ ተባብለው ልብሳቸውን ቀይረው ምናምን አበባ ገዝተው ስጦታ አዘጋጅተውለት ራት አቅርበው ምናምን ቤት እየጠበቁት ነበር። ነገር ግን ሲገባ በጣም ተናዶ ስለነበረ አባዬ እያለች እያናገረችው ምሳሌ ጥሏት ሄደ። በጣም ተናዶ መኝታ class ገብቶ እያለቀሰ ነበረ። ከዛ መኝታ class ቅድስት ሂዳ ምን ሆነህ ነው ጋሽ እንደዚህ ሆነህ እኮ አይቼ አላቅም ነበር እያለችው ነበረ። እሱም አዎ ቅድስት በቃ የድሮ ብሩክ ጠፍቶኛል እስኪ ፈልጊልኝ እያላት ነበር። ሁሉም ነገር ከአቅሜ በላይ ሆነ፣ ምንም ማድረግ አልቻልኩም፣ በቃ ነገሮች ሊስተካከሉልኝ አልቻሉም፣ ልጅ ላጣት ነው ብሎ ስላሰበ ተበሳጭቶ ነበር። እና ምሳሌም እያለቀሰች ነው አባዬ ጥሎኝ ገባ ብላ ስትለው ሂዶ እያባበላት ነበር ምሳሌ። ከዛ ሞገስም ተናዷል። ማህሌት የሰራችበትን ስራ እያሰበ ሁሉንም ነገር ማጣቱ ስላናደደው ሜዳ ላይ መውደቁ እንትን ስላለው ተናዷል። እና ከዚህ በኋላ ምናለኝ ባዶዬን አስቀርታኛለች ማህሌት አለችበት ቦታ ሄጄ እሷን የሆነ ነገር ማድረግ አለብኝ አለቃትም ብሎ ተነስቶባታል። እንግዲህ መንገድ ጀምሯል። ማህሌት መጣሁልሽ፣ ማህሌት መጣሁልሽ አለቅሽም እያለ ወደ ማህሌት ጋር ኤፍራታ ቤት ጉዞውን ጀምሯል ማለት ነው። ከዛ ማህሌትና ኤፍራታ ቤት ቁጭ ብለው እንግዲህ ቤቱ የራሴ ሊሆን ነው እያለች እያወራቻት ነበረ። አንዷን class ከሰጠሽኝ በቃ ቶሎ ብዬ ነው ማገባው እያለቻት ነበረ። ሳይቀመጡ እግር መዘርጋት መፈንገል ነው አሉ እና እንደዛ ተባብለው እየተመካከሩ በዚህ መሀል በር ተቆረቆረ። ማን ነው ማን ነው ተባባሉ። እረ የሰላም አይመስለኝም ብላ ማህሌት ደነገጠች። ስራ ያለበት ሰው መቼም ዘንቶ አይቀመጥም አይደለ? እና እኔ አላቅም ማን ነው ብላ ደንግጠው ሁለታቸውም ቆሙ። ቆይማ እንዳትከፍች ማን እንደሆነ ሳታጣሪ እያለቻት ነበር ኤፍራታን። ኤፍራታ ደግሞ ሲጀምር በሩ ክፍት ነው አለቻት። አህ ብላ ደነገጠች። እና ሞገስ ነው የሄደው። ሞገስ እንግዲህ ቤት ገብቶ ምን ያደርጋቸው ይሆን የሚለውን በቀጣይ ቪዲዮ አብረን የምናይ ይሆናል። Like፣ share፣ subscribe ማድረጋችሁን አትርሱ። እስከዛው መልካም ጊዜ።